ምንም ቸር ብትሆን ባንተ አይዘበትም። ጉዴን ለመሸፈን ምክንያት አላቀርብም። ያው ከነ በደሌ ራሴን ሰጥቻለሁ። ምረኝ ተቀበለኝ፣ ቃልህን ጥሻለሁ።
ሰላም ለእናንተ ይሁን ወገኖቼ፣ የአባቴ ብሩካኖች፣ አብረን የምናገለግል የእግዚአብሔር መንግስት ወራሾች። ምክንያቱ አገራችን በሰማይ ነው የኛ ሀገራችን። ስለዚህ ይህንን መልእክት ማስተላልፈው ለቅዱሳን አገልጋዮች፣ የእግዚአብሔር ቤት አገልጋዮች፣ የእግዚአብሔር ቤት መሪዎች፣ እግዚአብሔር ቤት የምታስተዳድሩ የምታገለግሉ ወገኖቼና አባቶቼ፣ ወንድሞቼ እንዲሁም እናቶቼና እህቶቼ ይህን መልእክቶች በአጽንኦት እንድትሰሙና እንድታዳምጡት በዚህም ደግሞ ሰምታችሁ ይህን ነገሮች እንደምትጠቀሙ በጌታ በሙሉ ባለሙሉ ተስፋ ነኝ። በደስታ ነው ይህን መልእክት የማስተላልፈው። እግዚአብሔር ደግሞ በዚህ መልእክቶች እንደሚባርካችሁ እኔንም እንደሚባርከኝ በትክክለኛ አምኜ ነው ይህን የምናገረውና ምክንያቱ ይሄ ያዘጋጀሁበት ምክንያት አንደኛ በአሁኑ ወቅቶች ስለምናገለግል አገልጋዮች፣ ምክንያቱ አገልጋዮች ብዬ ስል ምክንያቱ በአምስቱ office ኦች የመጀመሪያ ሐዋርያ ተብለን ለተጠራን፣ ቀጥሎ በነቢይ office ነቢይ ተብለን ለተጠራን፣ ከዛም በመቀጠል በወንጌላዊ ወንጌል ጥሪ ወይም በወንጌላዊ office ተብለን በተጠራን ተሰይመን፣ እዛም በመቀጠል ደግሞ ቤተክርስቲያንን ያስተዳድራሉ ይመራሉ ተብሎ ለተሰጠው office መጋቢነት ደግሞም አስተማሪነት። ይሄ መልእክቶችን የሚደርሰው ጳውሎስም በትኩረት የሚናገረው የሮሜ ምዕራፍ 12 በማስጠንቀቂያ የሚናገረው ሮሜ ምዕራፍ 12 ቁጥር 1 ጀምሮ ሲናገር፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔር ደስ የሚያሰኝ ያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ብሎ ነው የሚያመለክተን። ለአእምሮ የሚመች አገልግሎት፣ ሌላውን የማያሰናክል፣ ለሌላው ለወንጌል እንቅፋት የማይሆን፣ ለሌላው ምክንያት በልዩ ምክንያቶች እንቅፋት ሊሆን የማይችል፣ በትዳራችን ቢሆን ደግሞም በአገልግሎታችን ቢሆን ደግሞም በምልልሳችን በምንመላለስበት ምልልስ ቢሆን ጳውሎስ ይህን እየተናገረ ለአእምሮ የሚመችውን አገልግሎታችሁ ብሎ ቁጥር 12 ቁጥር 2 ላይ ሲናገር፣ እንግዲህ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ ይህን ዓለም አትምሰሉ። ዓለምን የሚመስል ሕይወት እኛ ላይ መታየት የለንም። እንደ አገልጋይ፣ እንደ መሪ አገልጋይ፣ እንደ ምሳሌ አገልጋይ በነገር ሁሉ ምሳሌ ሁኑ ብሎ ጳውሎስ ብዙ በመልእክቶቹ ላይ እንደምናየው ዓለምን እንድንመስል አልተጠራንም። መጽሐፍ ያንን የሚያመለክተን ምክንያት ዓለምን አትምሰሉ ሲል ማንን እንምሰል ብሎ ሲል ጳውሎስ እንደገና ተመልሶ በሮሜ ምዕራፍ 16 መጨረሻ ላይ ቁጥር 17 ላይ እንደዚህ ላይ ወንድሞች እናንተ የተማራችሁን ትምህርት የሚቃወሙትን መለያየትና መሰናክል የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ። ከእነሱ ፈቀቅ በሉ፣ ከእንደነዚህ ያለ ፈቀቅ በሉ። እንደነዚህ ያሉ ለገዛ ሆዳቸው እንጂ ለጌታ ለኢየሱስ ክርስቶስ አይገዙምና ብሎ ጳውሎስ አረጋግጦ ለሮሜ ሰዎች በጥንቃቄ ምክንያቱ ለአገልጋይ ለሆኑ በማስጠንቀቂያ ነው የሚናገረው። በማስጠንቀቂያ ነው የሚናገረው። ምክንያት ለገዛ ሆዳቸው ነው፣ ለገዛ ጥቅማቸው ነው። ዛሬ እኛ የተጠራን አገልጋይ የተባል ለጥቅማችን ነው፣ ለእግዚአብሔር ጥቅም ነው። ለክብራችን ነው፣ ለእግዚአብሔር ክብር ነው። እግዚአብሔር በእኛ እንዲከብር ነው ወይ እኛ ክብር እንዲታይ ነው? ምክንያት ለጥቅማችን ከሆነ በቃ ጌታን መከተል ምንም አያስፈልግንም። ዓለማዊ ሰው መሆን በቃ ጨርሰን ዓለማዊ መሆን ይመረጣል። ምክንያቱም ክርስቲያን ከሆን ግን ከድርጊታችን አንስቶ ክፋትን ማድረግ፣ አመፃን ማድረግ፣ ወንድምን የሚወድ ነፍሰ ገዳይ ነው ስለሚል ወንድምን እየጠላን ሳይቀር፣ ቀጥሎ ደግሞ ምንድነው መጽሐፍ ቅዱስ ከእኔ ይልቅ ወንድሜ ይሻላል የሚለውን ቃል መጽሐፉን ማንበብ ብቻ ሳይሆን፣ መጽሐፉን መናገር ሳይሆን፣ ጳውሎስ ወይም ደግሞ የእግዚአብሔር ቃል መጽሐፉን እንድንኖረው ነው። ኑሩት ነው ያለን። መናገር ብቻ አይደለም፣ መኖር ነው። ብዙዎቻችን ግን ምክንያት ከእኔ ይልቅ ወንድሜ ይሻላል ብለን ያልነው ልክ ወንድማችን ከኛ የተሻለ ሆኖ ሲነሳ እንደውም ያንን ወንድምኛ ለመቅበር ወይም ደግሞ አገልግሎቱን ለመምታት፣ አልተማረ እንደሆነ በትምህርቱ እንድንመጣበት፣ ምክንያት የሆነ ሰበብ ካለበት፣ የንግግር ችሎታ ከሌለው በዛ በንግግር ችሎታ ውስጥ ገብተን ያን ሰውዬ ምክንያቱ የተነሳውን ወንድማችን፣ የተነሳውን መንፈሳዊ ወንድማችን ለመምታት፣ ተቀባይነት እንዲያጣ፣ ሰዎች እንዳይሰሙ፣ ከትንሽ እስከ ትልቅ ድረስ በማሳደም ይህን የምናንቀሳቅሰው። ይሄ ግን ክርስትና አይደለም። መጽሐፍ ቅዱስ ይህን አያስተምረንም። መጽሐፍ ቅዱስ ይህን አይልም። ወንድምን ውደድ ነው የሚለው። ከእኔ ይልቅ ወንድሜ ይሻላል የሚለው መልእክት በአፍ ብቻ አይደለም፣ በተግባር ነው። ስለዚህ ደግሜ አሁንም ስመጣ ደግሜ ስናገር ለጥቅማችን ነው ወይስ ለእግዚአብሔር ጥቅም ነው ጥሪያችን? ለእግዚአብሔር ክብር ነው ወይ ጥሪያችን ለራሳችን ክብር ነው? ለኦፊሳችን ለማሳየት ጸጋችን እከሌ ጋር የእግዚአብሔር ጸጋ አገልግሎት አለ ብለን ለመባል ነው ወይስ እግዚአብሔር በእኛ ውስጥ አለ ለማለት ነው? ይሄ ነው። ከዛ በመቀጠል በሮሜ ምዕራፍ ሮሜ 8 ቁጥር 5 ላይ ሲናገር ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ደግሞ ሕይወትም ሰላምም ነው ይላል። በሮሜ ምዕራፍ 8 ቁጥር 14 ላይ ደግሞ በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ይላል። እኛ በእግዚአብሔር መንፈስ ነው ወይ የምንመራው? ለዓለም ሚዲያ፣ በሚዲያ ላይ ምሳሌያችን የእግዚአብሔር ልጅ መሆናችን የሚያሳይ ምሳሌ ነው ያለን። ብዙዎቻችን ለክብር አይደለም ወይ፣ ለራሳችን ክብር አይደለም ወይ እየተሯሯጥን ነው? ይሄ ከሆነ ቁመን እንደገና ራሳችን መመርመር፣ መጽሐፍ ቅዱስ ሲናገር ጨምሬ ብሉይ ኪዳን ላይ ጨምሬ ወደ ኤርሚያስ ዘመን ስመጣ ኤርሚያስ በሰቆቃ ኤርሚያስ ምዕራፍ 3 ቁጥር 40 ላይ መንገዳችንን እንመርምር፣ እንፈትን፣ ወደ እግዚአብሔር እንመለስ፣ ልባችን ከእጃችን ጋር አድርገን ወደ ሰማይ ወዳለ ወደ እግዚአብሔር እናንሳ፣ በድለናል፣ አምፀናል፣ አንተም ይቅር ትለናለህ ይላል የእግዚአብሔር ቃል። ከዛም እንደገና ደግሞ ነህምያ ምዕራፍ 1 ቁጥር 6 ላይ ምክንያቱ እኔም አባቶቼ በድለናል ብሎ ነህምያ ይናገራል። እንደ በደል እንዳጠፋን፣ ስለዚህ በደለኛ እንደሆኑ፣ ምክንያቱም መጽሐፍ ቅዱስ ላይ ኢሳይያስ ላይ ሲናገር ደግሞ ኢሳይያስ 15:30 ላይ ምክንያቱም በመመለስና በማረፍ ትድናላችሁ፣ በመጽናትና በመታመን ኃይል ይሆንላችኋል ይላል። ግን እናንተ ግን ብሎ እናንተ ግን እምቢ አላችሁ። እንዲህ አይሆንም፣ በገዛ ፈረሳችን ላይ ተቀምጠን እንሸሻለን እንጂ እንዲህ አይሆንም አላችሁ። መልሶም ነቢዩ ሲናገር አዎ ልክ ነው፣ በዚህ በፈረሳችን ላይ አንመለስም ብላችኋል። ስለዚህ ወደ እናንተ የሚመጡባችሁ የሚያሳድዷችሁ ፈጣኖች ናቸው ተብሎ ተጽፏል። ስለዚህ ጠላት ከሚፈጥኖ ከሚያጠፋ፣ ጠላት ፈጥኖ ክፋት እኛ ላይ ምክንያቱ ይህን ከሚያደርግብን በፊት ግን እንመለስ፣ እንመለስ። ወደ ማን እንመለስ? ወደ እግዚአብሔር እንመለስ። በመመለስና በማረፍ ትድናላችሁ፣ በመጽናትና በመታመን ኃይል ይሆንላችኋል ተብሎ በመጽሐፍ ቅዱስ ተጽፏል። ጳውሎስም ወደኋላ ተመልሼ ወደ አዲስ ኪዳን፣ ስለዚህ ምክንያት ራሳችን ብንመረምር ባልተፈረደብን ነበር ይላል። ራሳችን ምን ብንመረምር ባልተፈረደብን ነበር ይላል። እና ስለዚህ አሁንም መጨረሻ የምደመድመው ወንጌል የምናደርስ ከሆነ፣ ወንጌል አገልጋይ ከሆን፣ የወንጌል መልእክተኛ ከሆን፣ ገና በእኛ ወንጌል ብዙዎች የሚድኑ ከሆነ እኛ ጋር ምሳሌ ልንሆን ይገባል። ምክንያት በብርታታችን ሳይሆን እግዚአብሔር የሚሰራው በድካማችን ነው። ስለዚህ ምክንያቱም ለጳውሎስ እንኳን እግዚአብሔር ሲናገረው በድካም ኃይሌ ይገለጣል ነው ያለው። ብርታታችን ሳይሆን ድካማችንን አውቀን፣ ስለዚህ እግዚአብሔር ቅድሚያ ለእግዚአብሔር ሰጥተን በድካማችን እግዚአብሔር ይገለጣል። ድካማችንን እናሳይ። ብርታታችን ሳይሆን ድካማችን አይተን በድካማችን ኃይሉ ይገለጣል።
ክብር ለእግዚአብሔር ይሁን። ይህን ሁሉ ይህን መልእክት በጌታ ፍቅር በጌታ ርኅራኄ ለአገልጋዮች ቤተክርስቲያኖ እየመሩ ስላሉ፣ አሁን እያገለገሉ ስላሉ፣ እንደኔም እንደ ነቢይ ትንቢት የሚያመጡ የሚተነብዩ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚሉ ሰዎች ደርሶ ይሄ መልእክቶች ደርሶ ምክንያቱ ራሳችንን እንድናይ፣ ምክንያት ከተጠያቂነት እንድንድን፣ ለክብራችን ሳይሆን ለክብሩ፣ ለጥቅማችን ሳይሆን ለእግዚአብሔር ጥቅም ከሆነ የተጠራ ነው። ክብር ለእግዚአብሔር ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።